ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? እንደገና ተገናኝተናል። ጌታ የተባረከ ይሁን። ባለፈው ጊዜ በጣም ድንቅ ጊዜ እንደነበረ ያው comment ኣችሁ፣ አስተያየታችሁ፣ ከውጭ የደወላችሁልን ሰዎች፣ ሀገር ውስጥ የደወላችሁልን ሰዎች ሁሉ በጣም እንደተጽናናችሁ፣ በጣም እንደተባረካችሁ ነግራችሁናል። እንግዲህ ሁልጊዜ እንናገራለን፣ ነገር ግን አሁን እናደርገዋለን። ምስክርነቶችን ይዤላችሁ ለመምጣት እሞክራለሁ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም ፕሮግራማችን ይቀጥላል። ጌታ የተባረከ ይሁን። ዛሬም ፕሮግራማችንን እንቀጥላለን። ድንቅ ጊዜ አለን። በአምልኮ የምንረሰርስበት ድንቅ ጊዜ አለን። በቃል ደግሞ ዛሬ እግዚአብሔር ይነካናል። መጨረሻ ላይ ደግሞ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ይህንን live የምትከታተሉ በጠቅላላ በጣም እንወዳችኋለን። እግዚአብሔር ይባረክ። Share አርጉ፣ like አርጉ። ጌታ የተባረከ ይሁን። ደግሞ በተጨማሪ ደግሞ በዩቲዩብ page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን ደግሞ ታገኙናላችሁ። ጌታ የተባረከ ይሁን። በዛም ብዙ ሰዎች እየተጠቀማችሁ እንዳለ እናውቃለን። አሁንም በዛ መጠቀማችሁን ቀጥሉ። ጌታ ይባረክ። ሌላው በዚህ አዲስ ማስታወቂያ ዛሬ የምነግራችሁ ባለፈው ፕሮግራም ካደረግን በኋላ አንድ ቅዳሜ ዘለን ነው ዛሬ የመጣነው። ከአሁን በኋላ ግን ሁልጊዜ በየሳምንቱ ቅዳሜ ቅዳሜ ከ2 ሰዓት ጀምሮ በኢትዮጵያ አቆጣጠር ማለት ነው። በኢትዮጵያ አቆጣጠር ዘወትር ቅዳሜ ከ2 ሰዓት ጀምሮ ሁልጊዜ ታገኙናላችሁ። ከምሽቱ 2 ሰዓት በኢትዮጵያ ከምሽቱ 2 ሰዓት በየሳምንቱ ሁልጊዜ ታገኙናላችሁ። ድንቅ ጊዜ ጌታ እየሰጠን ነው። ጌታ የተባረከ ይሁን። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። እንወዳችኋለን። ጠብቁን።
ይህ በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የቀጥታ ፕሮግራማችን ነው። የቤተ ክርስቲያናችንን አድራሻ ማግኘት ለምትፈልጉ አድራሻችን ቄራ መብራት ኃይል ኖክ ማደያ ዝቅ ብሎ ባለው ሁለተኛው ቅያስ 50 ሜትር ገባ ብሎ። የቤተ ክርስቲያናችን መደበኛ ፕሮግራም ዘውትር ሮብ ከ11 ሰዓት ተኩል ጀምሮ የትምህርት ጊዜ፣ እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ የፈውስ፣ የነጻነትና የአምልኮ ጊዜ። ለተጨማሪ መረጃ በስልክ ቁጥር 0940 64 45 46 እንዲሁም 0941 01 27 11። ሁለንተናዊ ተሐድሶ ይመጣል።
ተመልሰን ተገናኝተናል። ጌታ የተባረከ ይሁን። ዛሬ ድንቅ ጊዜ ያለን በአምልኮ እንረሰርሳለን። ዛሬም ዝማሬ ይነካናል። ዝማሬ መዝናኛ አይደለም፣ የእግዚአብሔር መናገሪያ ነው። ሃሌሉያ! የእግዚአብሔር መናገሪያ ነው። በዛ ውስጥ መልእክት አላችሁ። እኔ ዝማሬን ሁል ጊዜ በተለይ በተለይ የእግዚአብሔር ሰው ቢኒ ሲዘምር ሁል ጊዜ መልእክት አለ። ለ church ኣችን መልእክት አለ፣ ለግሌ መልእክት አለ። እና አሁን በመንቃት መንፈስ በሚያዝናና ዝም ብለን በምንዝናናበት መንፈስ ብቻ ሳይሆን መልእክት በሚቀበል መንፈስ መዝሙሩን ዛሬ ትቀበላላችሁ። እግዚአብሔር ይነካናል፣ እናመልከዋለን። ሃሌሉያ! በአምልኮ ውስጥ ያለውን በረከት ደግሞ እሱ ያፈሰዋል ዛሬ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዘማሪ ቢኒ በመካከላችን አለ። እንወዳለን፣ በጣም እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ዛሬ ደግሞ በገና ደርዳሪ አዲ አለ፣ አዳና አለ። ኢየሱስ ክርስቶስ ጌታ ነው። እንወዳለን። በእኛ church ይመጣል፣ ሁሌ ያገለግለናል። ኢየሱስ ጌታ ነው። በገናውን ሲደረድር ውብ ነው። ጣቶቹ የተቀቡ ናቸው። ሃሌሉያ! እንወዳለን። ኢየሱስ ክርስቶስ ጌታ ነው። ከካሜራ ጀርባ የሰራዊቱ ሚዲያ team አለ። እወዳችኋለሁ ልጆቼ፣ ተባረኩ። ሃሌሉያ! ወደ አምልኮ እንሄዳለን፣ እንረሰርሳለን። እግዚአብሔር ይነካናል። ተባረኩ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 ከጣዖታት ዘንድ ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ። ስላንተማ ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። ስላንተማ ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። ከጣዖታት ዘንድ ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ። ስላንተማ ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። ስላንተማ ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ቢሰለፉ አማልክት በተርታ ካንዳቸው መሳይ የለ ጌታ። እንደ ስምህ ነህ የሁሉ ገዢ። ዘመኔ ዕድሜ አይባልም ከዚህ ልክ የለህም መጠን የለህም፣ ልክ የለህም ወሰን የለህም። በሰው ቋንቋ ከቶ አልገልጽህም፣ በሰው ቋንቋ ከቶ አልገልጽህም።
ስልጣን ታላቅ ነው። አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው። አንተ ላወቁብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። አንተ ላወቁብህ ክብር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ ከእረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል። እርዳታው ከሰማይ ደጅ ይወርዳል የአምላኬ እጅ። እርዳታ ከሰማይ ደጅ ይወርዳል የአምላኬ እጅ። ርስቴ ነህ የልቤ ምርጫ፣ ነፍሴ ያጸደቀ የፈቃዴ ብልጫ፣ ሁሉንም ንቄአለሁ ክብር በፊት ያጣ፣ ሁሉን ትቶ ነፍሴ ወደ ሀሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ጌታ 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 ፍቅር እጅግ እያየለ መጣ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከምስጋና ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከዝማሬ ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። ባዶነቴ ባንተ ሲሞላ ምን ታሰበኛል ከምስጋና ሌላ?
ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ባዶነቴ ባንተ ሲሞላ ምን ታሰበኛል ከዝማሬ ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃል። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። ለፍቅሬ መግለጫ ላደርግ የቻልኩትን ጥሜም ባይቆርጥልኝ ባያረካም ውስጤን ትላንት ብያለው ዛሬም ደግመዋለው፣ መተኪያ የለህም እኔ ወድሃለሁ። ለፍቅሬ መግለጫ ላደርግ የቻልኩትን ጥሜም ባይቆርጥልኝ ባያረካም ውስጤን ትላንት ብያለው ዛሬም ደግመዋለው፣ መተኪያ የለህም እኔ ወድሃለሁ። ለመንፈስ ድህነቴ ምስራች የሰበከ የልቤን መሰበር በቃሉ እውነት የጠገነ ምርኮኛ የነበርኩትን ነፃነቴን ያወጀልኝ በብዙ ለቅሶ ፈንታ መጽናናትን የላከልኝ እጨምራለሁ ባያክል ባይመጥን ጥግህም ባይደርስም እጨምራለሁ ባያክል ባይመጥንም ጥግህም ባይደርስም እጨምራለሁ ባያክል ባይመጥንም ጥግህም ባይደርስም እጨምራለሁ ባያክል ባይመጥንም ጥግህም ባይደርስም ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ። ያላነሰ ያላነሰ ያላጠረ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ። ቋንቋ ያልተለወጠም ላለው ዛሬ መልካም ነህ። ብዙ ነው ያሳለፍከኝ በፍቅር ተሸክመ መልክህ አልለወጠብኝ ወጀብ ቢሆን ማዕበሉ ታምኜ ኖሬያለሁ ክብሬውን ስለ ሁሉ ቋንቋ ያልተለወጠ እላለው ዛሬ መልካም ነህ። ብዙ ነው ያሳለፍከኝ በፍቅር ተሸክመ መልክ አለወጠብኝ ወጀብ ቢሆን ማዕበሉ ታምኜ ብኖር ያለው ክብሬውን ስለ ሁሉ የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ፣ የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ። ቋንቋ ያልተለወጠ እላለው ዛሬ መልካም ብዙ ነው ያሳለፍከኝ በፍቅር ተሸክመ መልክ አለወጠብኝ ወጀብ ቢሆን ማዕበሉ ታምኜ ብኖር ያለው ክብሬውን ስለ ሁሉ ቋንቋ ያልተለወጠ እላለው ዛሬ መልካም ነህ። ብዙ ነው ያሳለፍከኝ በፍቅር ተሸክመ መልክ አለወጠብኝ ወጀብ ቢሆን ማዕበሉ ታምኜ ብኖር ያለው ክብሬውን ስለ ሁሉ የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ፣ የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ። ሰው ሳያውቀኝ አወቀኝ በፊትህ አከበርከኝ። መመኪያዬ ነህ ክብሬ ላንተ ነው መዘመሬ። አሃ አሃ ሰው ሳያውቀኝ አወቀኝ በፊትህ አከበርከኝ። መመኪያዬ ነህ ክብሬ ላንተ ነው መዘመሬ። የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ። አለኝ ብዬ ምኮራበት ለክፉ ቀኔ ምደገፍበት ወረታ ያውቀው እስካሁን ድረስ ፍቅሩ እውነተኛ የልቤ የሚያደርስ ወረታ ያውቀው እስካሁን ድረስ ፍቅሩ እውነተኛ የልቤ የሚያደርስ አለኝ ብዬ ምኮራበት ለክፉ ቀኔ ምደገፍበት የሚያደርስ የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግ መጀመሪያ አንተነ። ካንተ በላይ ለኔ የለምና ለኔ አውርቻ አልዘልቅህም ኢየሱስ መድኔ። ካንተ በላይ ለኔ የለምና ለኔ አውርቻ አልዘልቅህም ኢየሱስ መድኔ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሲከፋኝ የማዋይ ገበናዬን የማሳይ ክፉ ቀን ትሆናለህ ቢመኩብህ ታስመካለህ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ ቢመኩብህ ታስመካለህ። ካንተ በላይ ለኔ የለምና ለኔ አውርቻ አልዘልቅህም ኢየሱስ መድኔ። ካንተ በላይ ለኔ የለምና ለኔ አውርቻ አልዘልቅህም ኢየሱስ መድኔ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ ቢመኩብህ ታስመካለህ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ ቢመኩብህ ታስመካለህ። የመልካም መጀመሪያ አንተ ነህ፣ የፍቅር መጀመሪያ አንተ ነህ፣ የበጎ መጀመሪያ አንተ ነህ፣ የደግ መጀመሪያ አንተ ነህ፣ የመልካም መጀመሪያ አንተ ነህ፣ የፍቅር መጀመሪያ አንተ ነህ፣ የደግ መጀመሪያ አንተ ነህ፣ የበጎ መጀመሪያ አንተ ነህ። አንተ ባትደርስልኝ ባታይ ኖሮ አይዞ ያለኝ ሰዋሄ ድንገት ተሰብሮ። አንተ ባትደርስልኝ ባታይ ኖሮ አይዞ ያለኝ ሰው እዛጋ ድንገት ተሰብሮ ባበቃ ነበር እዛጋ የኔስ ታሪኬ አዋጅ ባይሻር የሞቴ ባንተ ማምላኬ ባበቃ ነበር እዛጋ የኔስ ታሪኬ አዋጅ ባይሻር የሞቴ ባንተ ማምላኬ። ሰው አለኝ አይደለም ያልኩት ጌታ ነው። እኔ ሰዋለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት። አለኝ አባቴ ማመልጥበት፣ አለኝ አባቴ ምኮራበት፣ አለኝ አባቴ ምመካበት፣ አለኝ አባቴ ማመልጥበት፣ አለኝ አባቴ ምኮራበት፣ አለኝ አባቴ ምመካበት። በስብርባሪውም እደርሳለሁ እንጂ አልቀርም ሰምጬ ይዤ አንተን እጄ ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤ ይዤ ጌታን ይዤው አንዱም አላረካኝ አንዱም ውስጥ ያልገባ አንተን ሲይዝ እንጂ የደረቀኝ እምባ። ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤ ይዤ ጌታን ይዤው ዝም ብል አንደበት እጆቼ ባይዘረጉ አይቀንስ ችሎታው አይቀንስ ማዕረጉ። የሰማይ ቅዱሳን ደግሞ መላእክቱ ሁሌ ቀኙለታል ላፍታ ሳይታክቱ። ከአጥናፍ እስከ አጥናፍም ተርፏል የሚያመልከው። የፍቅሬ ነው እንጂ ጌታ ምን ሊጎለው? የዳንኩኔ እኔ፣ ያመለጥኩኔ እኔ፣ ተፈወስኩኔ እኔ፣ የሞተው ለኔ ለኔ፣ የዳንኩኔ እኔ፣ ያመለጥኩኔ እኔ፣ ተፈወስኩኔ እኔ፣ የሞተው ለኔ አቤት አቤት ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ የተረፈ እኔ ነኝ፣ የተረፈ የተረፈ እኔ ነኝ፣ የተረፈ። እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ የተረፈ እኔ ነኝ፣ የተረፈ የተረፈ እኔ ነኝ፣ የተረፈ እኔ ነኝ፣ አሃ እኔ ነኝ፣ አሃ እኔ ነኝ፣ እኔ ነኝ። ዘንዶ የተወጋልኝ እሳቱ የጠፋልኝ ከአፈር የተነሳሁኝ ጌታ ሞገሴ ሆነኝ። ዘንዶ የተወጋልኝ እሳቱ የጠፋልኝ ከአፈር የተነሳሁኝ ጌታ ሞገሴ ሆነኝ። ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ የተረፈ እኔ ነኝ፣ የተረፈ የተረፈ እኔ ነኝ፣ የተረፈ። እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቆጥሮ ዋጥ ሊያረገኝ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ የተረፈ እኔ ነኝ፣ የተረፈ የተረፈ እኔ ነኝ፣ የተረፈ። በሐሩሩ በበረሃ አፍለቅልቆ ካለት ውሃ የመላእክትን መና ከሰማይ አወርድና የመላእክትን መና ሰማይ ያወርድና እንዳልወድቅ እንዳልጠፋ የሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩኝ ለሱ። እንዳልወድቅ እንዳልጠፋ የሰጠኝ ተስፋ ዛሬም አለሁኝ በቤቱ እየዘመርኩኝ ለሱ። እቅፍ ድግፍ እቅፍ በምክሩ ድግፍ እቅፍ ድግፍ እቅፍ በምክሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? እያየው ሲረዳኝ እንዴት ዝም እላለሁኝ? እግዚአብሔር መልካም ነው ብዬ ቀኛለሁ። እያየው ሲረዳኝ እንዴት ዝም እላለሁኝ? እግዚአብሔር መልካም ነው ብዬ ቀኛለሁ። እያየው ሲረዳኝ እንዴት ዝም እላለሁኝ? እግዚአብሔር መልካም ነው።
ሃሌሉያ። ማካቲ ላብራስ ስሙ ይባረክ። ጌታ የተባረከ ይሁን። ሃሌሉያ። ካሳሪያችን ፈቻችን ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከያዘን አካል አስለቃቂያችን ትልቅ ነው። ራባዲያ ላባስ ከተጠመደብን ወጥመድ በላይ ሃሌሉያ ወጥመዱን ሰብሮ የሚያሳልፈን እግዚአብሔር ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ ጠላት እቅድ ቢሆን ኖሮ፣ እንደ ጠላት ወጥመድ ቢሆን ኖሮ፣ ሃሌሉያ፣ ከጠላት የሚበረታ ትልቅ አምላክ አለን። የያዝከው ትልቅ ነው። መለቀቅ ይሆናል፣ መፈታት ይሆናል። ኢየሱስ ክርስቶስ ጌታ ነው። ሳምሶንን በአዲስ ገመድ ሲያስሩት የወረደበት መንፈስ በጣጠሰው ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የፈለገ ቴክኖሎጂ system አምጥተው ቢያስሩ ቢይዙ ኢየሱስ ጌታ ነው። አስፈቻችን ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። አስለቃቂያችን ትልቅ ነው። ስለዚህ ዛሬ መለቀቅ ይሆናል፣ መፈታት ይሆናል። ኢየሱስ ጌታ ነው። ጌታ ይባርካችሁ። ድንቅ በገና ደርዳሪ። ሃሌሉያ። እሟ ወዳለሁ። ቢን እየተባረከ ብሩክ ሰው። ሃሌሉያ። እዚህ ካሜራማኖቹ ሌላ ካሜራ ቢኖር ራሱ በቃ ያንቀ አረባክ እያልኩት ነው። ኢየሱስ ጌታ። መንፈሱ ከባድ ነው፣ ሰፏል። ስሙ ይባረክ። መንፈስ ካለ ደግሞ ምንም ምንም አያዳግትም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ አፌ ላይ አንድ ትንቢታዊ መልእክት አለ። ወደ ዋናው መልእክቴ ከመሄዴ በፊት፣ ኢየሱስ ክርስቶስ ጌታ ነው። ወደ ዋናው መልእክቴ ከመሄዴ በፊት እሑድ ዕለትም ይህን መንፈስ ስናገረው ነበርና አሁን ሞልቶኛል። ጌታ የተባረከ ይሁን። የሆነ ዳገት አለቀ፣ የሆነ አቀበት አለቀ። ሰው የሚታየኝ ሃሌሉያ ወገቡን አጉብጦ ሲሄድ ሲሸከመው ተሸክሞ ሲሄድበት ሲወጣው የነበረው ዳገት መሀል ላይ ሲያዝል ሲያንከራትት ላብን ሲያስጨርስ አቅምህን ሲፈትን የነበረ ዳገት አለቀ። አሁን የምታየው ከፍታ ላይ ነው። አሁን ያለው ያለቀው ተራራ ላይ ነው። አሁን ያለቀው በተነፈሰ ወይ ባለ መንፈስ ነው። አለቀ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢዮብ ምዕራፍ 7 ላይ ሲናገር ሌሊቶቹ እንዴት ረዥም ናቸው አለ፣ አላልቃሉኝ አለ። ዛሬ ግን እናገርብሃለሁ፣ ያንተ ሌሊት አለቀ፣ ጨለማህ አለቀ፣ ሌሊት አለቀ፣ የመከራ ሰዓት አለቀ። ለኢትዮጵያ ሌሊቷ አለቀ። የኢትዮጵያ ሌሊት አለቀ። የኢትዮጵያ የጭንቀት ሌሊት አለቀ። የኢትዮጵያ የጦርነት ሌሊት አለቀ። ለሀገር እናገራለሁ፣ ለመንግስታት እናገራለሁ፣ አለ ለባለስልጣኖች እናገራለሁ። ሃሌሉያ። ለመንደር እንደ ሰፈር እናገራለሁ፣ ለሀገር እናገራለሁ። ሌሊታችን አለቀ። ያልቃል፣ ያልቃል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሌሊታችንን ጨረሰው። ማካቴላባስ እግዚአብሔር የመከራችንን ወራት ጨረሰው። ማካራዴላባስ ኢየሱስ ክርስቶስ ያልቃል አለ። ኢዮብ እንደዚህ አለ፣ ረዥም ነው አለ ሌሊቱ አለ። ረዝሞ እኮ አይደለም። ሃሌሉያ። መከራው ስገባ የማያልቅ ስለሚመስልህ፣ መከራው ስገባ የማይነጋ ስለሚመስልህ፣ ዛሬ ግን እተነብይ ይባል ለኔ፣ ላንተ፣ ላንቺ፣ ለአገር ሌሊቱ አለቀ። ሃሌሉያ! ሌሊታችን አለቀ። የመከራችን ወራት ተፈጸመ። ማካሪዳ ባሳ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የማይፈጸም የለም። ሰው ለጨለማው ፍጻሜ ይሰጣል፣ እግዚአብሔርም ለጨለማ ፍጻሜ ይሰጣል። ዛሬ ለሌሊታችሁና ለጨለማችሁ የሰራው ጌታ እግዚአብሔር ብርሃን አበራበት። አለቀ አለ። ተነበይኩ ዛሬ አለቀ። ማካ ተነበይኩ ዛሬ አለቀ። ኢየሱስ ጌታ ነው። አለቀ፣ ተፈጸመ። ማካቴላባስ ኢየሱስ ክርስቶስ ጌታ ነው። ማኪላባስ አሜን ነው። ኢየሱስ ክርስቶስ ጌታ ነው። ሙሴ ከሞተ በኋላ ይላል መጽሐፍ ቅዱስ፣ ሃሌሉያ፣ የሙሴ የለቅሶ ወራት አለቀ ተፈጸመ ይላል። ህዝቡም ሁሉ ሃሌሉያ ታጥበውና ተቀብተው ይላል፣ ሃሌሉያ ልብሳቸውን ቀይረው ተነሱ ይላል። ዛሬ እንደዚህ እናገርብሃለሁ። የሆነ የሐዘን ወራት፣ የሆነ የሐዘን ድባብ፣ የሆነ የጭንቀት ድባብ አልቆ ልብስን ለውጠ ቅባት ተቀብተ እንደገና በነጭ ልብስ የምትገለጥበት ዘመን መጣ። አለቀ። ኢየሱስ ጌታ አለቀ። ኢየሱስ ጌታ ተፈጸመ። ኢየሱስ ጌታ ማካራ ሙጥጥ ብሎ አለቀ። እንጥፍጣፊ የሌለው ሃሌሉያ ብርሃን በራበት፣ ብርሃን በራበት። የሌሊት ወራታችሁ፣ የጭንቀት ወራታችሁ፣ የመከራ ወራታችሁን እግዚአብሔር ጨርሶታል። ከዳገት ወደ ሃሌሉያ አስቸጋሪ የነበረው አቀበታችሁ፣ አስቸጋሪ የነበረው ተራራችሁ ላይ ወጥታችሁ ላዩ ላይ ተረግጣችሁ ኢየሱስ ጌታ ነው። ሃሌሉያ። ያ እንደዚህ ብትል ስታየው የነበረው አቀበትህን አሁን ደግሞ እንዲህ ብለህ ማየት ትጀምራለህ። ረግጠኸው ላዩ ላይ ተቀምጠበት ላዩ ላይ ቁመህበት እንዲህ ማየት ይሆናል። ይሄን ተናገርኩባችሁ በኢየሱስ ስም ይሄን ተናገርኩ። በመንፈስ ይሄን አወራው። የኢትዮጵያ ወር ሌሊት ይለቅ፣ የትውልድ ሌሊት ይለቅ፣ የሴቶች ሌሊት ይለቅ፣ የወንዶች ሌሊት ይለቅ፣ የሽማግሌዎች ሌሊት ይለቅ፣ የወጣቶች ሌሊት ይለቅ፣ የቤተ ክርስቲያን ሌሊት ይለቅ። ይሄ ሆነ በኢየሱስ ስም ተናግሬያለሁ። ጌታ የተባረከ ይሁን። ክብር ለሱ ይሁንለት። ሃሌሉያ። ሰራዊቶች ሌሊታችሁ አለቀ። እፎይ ትላላችሁ። ማካራ ባዛ ሃሌሉያ ሃሌሉያ። እግዚአብሔር ያመጣብን ማንኛውም ነገር ማለፊያ እንጂ መኖሪያ አይደለም፣ መክረሚያ አይደለም። ኢየሱስ ክርስቶስ ጌታ ነው። ልናልፍበት የተሰጠን መንገድ መክረሚያችን አይደለም። ሃሌሉያ። እግዚአብሔር በመከራ ጀምሮ በመከራ የሚጨርሰው ትውልድ ወይም ታሪክ የለውም። የሰውን ታሪክ እግዚአብሔር ሲቋጭ በደስታ ነው፣ በፍስሐ ነው። ሃሌሉያ፣ በምስጋና ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ለተወሰነ ጊዜ የገባንባት ያቺ የጭንቅ ወራት ሰራችን እንጂ ሃሌሉያ አልሰራችልንም። ሰርታን ግን አልፋለች። ሃሌሉያ። ከኛ ላይ መራገፍ ያለብን ያራገፍብን ወራቶች ይባረኩ። ዛሬ የምንሰብክበትን ስብከት አግኝተናል። ዛሬ የምናወራውን አግኝተናል። እግዚአብሔር ቸር ነው ብለናል። እግዚአብሔር ደግ ነው ብለናል። ያሳልፋል ብለናል። ይሰራል ብለናል። ይፈውሳል ብለናል። በነዛ ወራት ግን እሱ ፍጻሜ አለው። እሱ ፍጻሜ ወራት ደግሞ ይሄ ነው። አለቀ። በኢየሱስ ክርስቶስ ስም ማካራ አለቀ። በኢየሱስ ይሄን አውጃለሁ። ዛሬ አለቀ። ዛሬ እናገራለሁ። አለቀ። ካራባ አለቀ። ማካራባስ አለቀ። ኢየሱስ ጌታ ነው። ይሄን ነው የምናገረው ዛሬ። ጌታ ይባረክ። ዛሬ አንድ መልእክት እንነጋገራለን። ኢየሱስ ክርስቶስ ጌታ ነው። ማካራባ ጃላባስ ሃሌ ቤት ውስጥ ካላችሁ ሃሌሉያ፣ የሆነ መኪና ውስጥ ካላችሁ ያላችሁበት ቦታ ሆናችሁ አለቀ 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 እያላችሁ አለቀ ተፈጸመ፣ ባፍ ጨርሰው። ኢየሱስ ጌታ ነው። የኔ ነገርማ አትበል። የኔ ነገር extend አታርግ። ሃሌሉያ። መከራ አታስጨምር። በአፈ መከራ አታስጨምር። እግዚአብሔር የጨረሰው መከራ አታስጨምር። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሁን አልቋል። ጌታ የተባረከ ይሁን፣ ስሙ ይባረክ። ጌታ የተባረከ ይሁን። ዛሬ ሕዝቅኤል 1 ላይ ያለውን ቃል ተንተርሼ ከዛ በኋላ የሚቀጥለውን ነገር እናገራለሁ። ጌታ የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ከጊዜያዊ ማስታገሻ ወደ ዘለቄታዊ መፍትሄ እንመጣለን። ሃሌሉያ። ከጊዜያዊ ማስታገሻ ወደ ዘለቄታዊ መፍትሄ እንመጣለን። ስር ነቀል ለውጥ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በውስጥ ሰውነታችን በኃይል ጠንክረን ኢየሱስ ክርስቶስ ጌታ ነው። ከፊት ለፊት የሚመጣውን ማንኛውንም challenge እየተጋፈጥን ሃሌሉያ፣ challenge የሌለበት ኑሮ እንኖራለን ብለን ብቻ ሳይሆን በማንኛውም ሁኔታ ውስጥ ዘልቆ የሚወጣ ቁመና ያለው ትውልድ ሃሌሉያ፣ ከፍ ያለ ትውልድ፣ challenge ረግጦ የሚያገለግል ትውልድ፣ challenge ረግጦ ኢየሱስን የሚያብለጨልጭ ትውልድ መነሳት መቻል አለበት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከክብር ወደ ክብር እንድንለወጥ አዞልናል። ሃሌሉያ። ከክብር ወደ ክብር እንድናድግ አዞልናል። በአንድ ቦታ እንድንቀጭጭና ያንኑ ህይወት ያንኑ ታሪክ እንድንደግም የእግዚአብሔር ሐሳብና አጀንዳ አይደለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማንኛውም ነገር ቢመጣ እሱን ረግጠንና ጨፍልቀን ከዛ ነባራዊ ሁኔታ በላይ ወጥተን ቁመታችንን ከፍ አድርገን ኢየሱስ ጌታ የእግዚአብሔርን አቅምና የእግዚአብሔርን ጸጋ ለብሰን በማንኛውም እባብና ጊንጡን እየረገጥን ሃሌሉያ በሚያስለቅስ ማንኛውም ሁኔታ ውስጥ እየሳቅን እንድንቀጥል የእግዚአብሔር አጀንዳ ነው። የእግዚአብሔር ፕሮግራም ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጊዜያዊ anesthesia እየተወጋን ብቻ ሳይሆን የምንቀጥለው በውስጥ ሰውነታችን አቅማችንን ገንብተን፣ ኃይላችንን ጎልብተን፣ ኢየሱስ አቅም አደርጅተን፣ ሃሌሉያ፣ ከፍ ብለን እንታያለን። ይሄ የእግዚአብሔር ሀሳብ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በሚጫንልን እጆች ብቻ እንድንኖር አይደለም የእግዚአብሔር ሀሳብ። በሚወረወርልን የትንቢት ቃል ብቻ እንድንኖር አይደለም ሀሳቡ። እግዚአብሔር በማንኛውም ምድረ በዳ፣ ሃሌሉያ፣ ምድረ በዳውን ኤደን አድርገን፣ ሃሌሉያ፣ የሚያስለቅሰንን ቦታ የሚያስቅ አድርገን፣ ምክንያቱም ከኛ ጋር ያለው ትልቅ ነው። ከኛ ጋር ያለው ትልቅ ነው። ሃሌሉያ። እሱን ይዘን እንድንቀጥል የእግዚአብሔር አጀንዳ ነው። ዘላለማዊ ሀሳቡ ይሄ ነው። ዘላለማዊ ፕሮግራሙ እግዚአብሔር ይሄ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስር ነቀል ለውጥ፣ ስር ነቀል እድገት፣ ሃሌሉያ። ስር ነቀል ለውጥ። እንዲህ የደረጀ ሰራዊት ያስፈልጋል። እንዲህ ቁመና ያለው ሰራዊት ያስፈልጋል። ማደግ ወሳኝነት አለው። መለወጥ ወሳኝነት አለው። ሃሌሉያ። አሜን በሉ እስቲ አንዴ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሕዝቅኤልን ስታዩት በጣም ይገርመኛል። በ30ኛው ዓመት ይላል ምዕራፍ 1 ላይ ቁጥር 1፣ በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ፣ በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። ኢየሱስ ክርስቶስ ጌታ ነው። አሜን ነው። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ። የት ነው ያለው? በምርኮኛ መካከል እስር ቤት ውስጥ ሆኖ። ኢየሱስ ጌታ ነው። በምርኮኛ መካከል ሳለሁ። የሕዝቅኤል ትልቅነት የሚገባችሁ ቦታውን ስታውቁት ነው። ሕዝቅኤል ያለበት ቦታ ራእይ የሚታይበት አይደለም። እግዚአብሔርን የምታይበት አይደለም። ሰማያት የሚከፈቱበት ቦታ አይደለም። ኢየሱስ ክርስቶስ ጌታ ነው። By the way ታውቃላችሁ፣ የሰማይ መከፈት ማለት የልብ መከፈት ነው። አንተ ለእግዚአብሔር ያለ ክፍትነት ማለት ነው። አንተ ለእግዚአብሔር ያለ አቀባበል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሰማይ ሲዘጋ ይሄኛው አይደለም የሚዘጋው፣ አንተ ነው የምትዘጋው። ያንተ ሰማይ ሲከፈት፣ ያንተ ልቦና ሲከፈት፣ ያንተ እግዚአብሔርን የመቀበልና እግዚአብሔርን የመስማት አቅም ሲከፈት፣ ሁልጊዜ እግዚአብሔር በአንተ ትይዩ ሰማይ ይከፍታል። ኢየሱስ ክርስቶስ ጌታ ነው። እንደፈለገ ሰማይ ተከፍቶ አንተ ብትዘጋ ዋጋ የለውም። ኢየሱስ ሕዝቅኤል እዚህ ጋር ሊናገር የፈለገው በምርኮኞች መካከል ሳለሁ አለ። በኮቦር ወንዝ መካከል፣ ሃሌሉያ፣ ነገሮች ሁሉ፣ ሃሌሉያ፣ ተስፋ በሌላቸው፣ ኢየሱስ ክርስቶስ ጌታ ነው። ምርኮኛ የሚያስበው ሐሳብ አለ። ምርኮኛ የሚያስበው ሐሳብ ምን እንደሆነ ታውቃለህ? ሰማይ ይከፈት ሳይሆን ማለት ያለበት መቼ ነው የምፈታው ነው ማለት ያለበት። መቼ ነው ከዚህ የሚወጣው? አዙሪቱና ሽክርክሮቱ ሁሉ እዚህ ጋር ነው ያለው። መቼ ነው የሚወጣው? በሱ ጉዳይ ላይ ማተኮር ሲገባው፣ ነገር ግን ለእስራኤል ትውልድ ራእይ አየ። ኢየሱስ ጌታ ነው። ለእስራኤል ትውልድ ሰማይ ተከፈተለት። ከሁኔታ በላይ የሆነ ትውልድ፣ ሃሌሉያ። ከሱ ከነባራዊ ሁኔታ ወጥቶ የሚያይ ትውልድ፣ ሰብሮ የሚያይ ትውልድ። ኢየሱስ ክርስቶስ ጌታ ነው። ሕዝቅኤል፣ ሃሌሉያ። ሕዝቅኤል መጠበቅ ያለበት ብሎ ታውቃለህ? በእስረኛ ቤት ሆኖ በትንሿ መስኮት ውስጥ የሚወረወርለትን ዳቦ ወይም ደግሞ በትንሿ መስኮት ውስጥ ጠያቂ መጥቷል እየተባለ እናት መጣለች፣ ባለቤት መጣለች፣ ፍርፍር ይዛል መጣለች፣ የሆነ ነገር ይዛል መጣለች የሚባል የማራኪው ድምፅን ነው መስማት ያለበት። እሱ ግን ከዛ ወጣ። ማጃ ካራባስ፣ ሃሌሉያ። ከዛ ወጣ። ሃሌሉያ። አሁን ፍርፍር ቢመጣ ባይመጣ፣ ኢየሱስ ዳቦ ቢመጣ ባይመጣ ሰማይ ተከፍቶ እየጠገበ ነው። ሰማይ ተከፍቷል። እግዚአብሔር በፊት ለፊቱ አለ። ጥጋቡ እግዚአብሔር፣ ሃሌሉያ፣ ማካ እርካታው እግዚአብሔር ፊት ለፊቱ ሆኖ ሰማይ ራእይ አየሁ አለ። ማካቴ እንዲህ አይነት ትውልድ በኢየሱስም ይነሳ። ያለውን ደፍጥጦ ረግጦ ጭኖ እግዚአብሔርን የሚያመልክ፣ ኢየሱስን የሚያመልክ፣ ኢየሱስ ጌታ ነው የሚል፣ አዳኝ ነው የሚል፣ ሁኔታዎች የማያስኮርፉት አንድ ትውልድ በኢየሱስም ይነሳል። ጌታ የተባረከ ይሁን። ሃሌሉያ። አሜን፣ አሜን፣ አሜን። ጌታ የተባረከ ይሁን። ሃሌሉያ። ለዚህ ነው ኢየሱስ ክርስቶስ ጌታ ነው። የጳውሎስ ዝማሬ የተለየው ለዚህ ነው። ሃሌሉያ። የያዕቆብ ህልም የተለየው ለዚህ ነው። ሃሌሉያ። ያዕቆብ ህልሙን ስታየው፣ ሃሌሉያ፣ ድንጋይ ተንተርሶ ስላየ፣ አሜን ብሎ በማይመች ሁኔታ አንተ 3F ፍራሽ ላይ ሆነ፣ አንተ ሜትር ከ80 የሚያላ ፍራሽ ላይ ሆነ በጣም በምቾት ህልም ላታይ ትችላለህ፣ ልታቃዥ እንደውም ትችላለህ። እሱ ግን ድንጋይ ተንተርሶ ህልም ያያል። ሰማይ ተከፍቶ የእግዚአብሔር መልአክ ሲወጣና ሲወርድ በመሰላሉ ጫፍ ላይ እግዚአብሔር ቆሞበት ማካት ያላባስ ማት ያላባስ። አቤት እንደዚህ አይነት ትውልድ! በማንኛውም challenge ሰማዩ ክፍት የሆነ፣ ኔትወርኩ ከእግዚአብሔር ጋር የተያያዘ፣ ማካራባስ ትውልድ ሲያለቅስ የሚስቅ፣ ኢየሱስ ጌታ። የጳውሎስም ዝማሬ ይሄ ነው ልዩነቱ። ኢየሱስ ጌታ ነው። ተጠርቆ የሚዘምር፣ ታስሮ የሚዘምር፣ አመቺ ነገር የማይፈልግ፣ ኢየሱስ ጌታ ነው። ይህ መንፈስ ዛሬ ያልፍብናል። ሃሌሉያ። በውስጥ ሰውነታችሁ ኤፌሶን 2 ላይ ቁጥር 17 እና 16 በውስጥ ሰውነታችሁ በመንፈስ በኃይል ጠንክሩ ይላል። በውስጥ ሰውነቱ የጠነከረ ትውልድ፣ ውስጡ ያደገ፣ ማካራባች፣ ኢየሱስ ክርስቶስ ጌታ ነው። በምንም ሁኔታ ጸሎት ማቆም የማይችል፣ ጸሎት ሱሱ፣ ቃል ማንበብ ሱሱ፣ ከኢየሱስ ጋር መገናኘት ሱሱ፣ ኢየሱስን መጥራት ሱስ የሆነበት የለመደ፣ ሃሌሉያ፣ ማካራ ምንም የማያስለቅሰው ትውልድ መነሳት አለበት። ጀግና ትውልድ መነሳት አለበት። አባቶቻችን በዚህ ነው ያለፉት። ስስ የሆነ ትውልድ አንፈልግም። አሁን እጅ እንደ ብርጭቆ ብርኩሽ የሚል ትውልድ፣ ብስኩት የሆነ ትውልድ አያስፈልግም። ኢየሱስ ክርሽም ክርሽም የሚል ትውልድ፣ በነገር ሁሉ የሚያለቅስ ትውልድ አያስፈልገንም። የጠነከረ፣ በውስጥ ሰውነቱ በኃይል የበረታ፣ ካናዛካ፣ ይሄ መንፈስ ያስፈልገናል። ሃሌሉያ! ይሄ መንፈስ ያስፈልገናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ይህን ነው ዛሬ እንድንነጋገር መንፈስ ቅዱስ የፈለገው። በርቱ በውስጥ ሰውነታችሁ፣ ውስጣችሁን አሳድጉት። ሃራዲያላ ምንም እንኳን ይላል፣ ሃሌሉያ፣ የውጭ ሰውነታችን፣ ሃሌሉያ፣ ዕለት ዕለት ቢሞት የውስጥ ሰውነታችን ግን ዕለት ዕለት ይታደሳል ይላል። ማካራ ውስጡን በማደስ ውጭውን መለወጥ፣ ውስጡን በማደስ፣ ውስጡን በማከም፣ ውስጣችንን በማሳደግ ውጩን dominate እናደርገዋለን። ውስጡን እንጨፈልቀዋለን፣ ውጩን እንጨፈልቀዋለን፣ ረግጠን እናመልካለን። ሃሌሉያ! የዚህ ጊዜ ዲያብሎስ ራሱ ተስፋ ይቆርጣል። አሜን። የዚህ ጊዜ ኢየሱስ ክርስቶስን መጥቶ ዲያብሎስ ፈተነ ይላል። ሃሌሉያ። ድንጋይ ዳቦ አድርግ ሲለው ዞር በል ሲለው፣ እንትን አድርግ ሲለው ዞር በል ሲለው ትቶት ሄደ ይላል። አንድ ሰይጣን ራሱ ትቶት የሚሄድ ትውልድ ያስፈልጋል። ሃሌሉያ አሜን። ይሄ አኞ ነው ያለ፣ ይሄ ዝም ብሎ ገገማ ነው የተባለ፣ ሃሌሉያ። በመጣው የማያለቅስ አንድ ጠንካራ ትውልድ መፍጠር አለብን። ኢየሱስ ጌታ ነው። እንደ ቤተ ክርስቲያን መፈጠር አለበት። ሃሌሉያ። የውስጥ ጀግና፣ ውስጡ ጀግና የሆነ፣ ውስጡ የጀገነ ትውልድ መነሳት መቻል አለበት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃራዲላባስ ይሄ ነው ዛሬ መባረካችሁ። ይሄ ነው ዛሬ በእናንተ ላይ፣ ሃሌሉያ። ኢየሱስ የሚስቅ ትውልድ ያስፈልጋል። ሊያለቅስ ነው በቃ የመጣው መከራ፣ አቤት አቤት ይህን ሰው አስለቀሰው ሲባል ስቆ የሚያልፍ፣ ሃሌሉያ። መዝሙር 2 ላይ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ ሃሌሉያ። በሰማይ ያለ እግዚአብሔር፣ ሃሌሉያ፣ በምድር ባሉ ላይ ይስቅባቸዋል ይላል። የሚስቅበት እግዚአብሔር በሰማይ ሆኖ ምድር ኑ ገመዳቸውን እንበጥስ፣ ማሰሪያቸውን እንፍታ፣ በመሲሁ ላይ እንነሳ ሲሉ በሰማይ ያለ እግዚአብሔር ሳቀባቸው። እንዲህ መሳቅ አለብን። አራጃለ ቀጥቀጥ ብለህ መሳቅ አለብን። ማካራባት ሃሌሉያ። ይሄ መንፈስ ዛሬ ሊያልፍብን ይገባል። ውስጥህን ስታሳድግ፣ ውስጥ ሲጨምር በጎን ያለው ጠላት ይቀንሳል። በጎን ያለው መከራ ይቀንሳል። ሃሌሉያ። እስቲ ራስን አሳድግ፣ ራስን ለውጠው፣ ራስን ቀይር፣ ራሳችንን እንቀይር። ሃሌሉያ። ራሳችን ላይ invest እናድርግ፣ ራሳችንን እንለውጠው፣ በጸሎት እንለውጠው፣ እንገንባው፣ ውስጣችን እናሳድገው። ማካ ትተነዋል። ሁኔታችን ላይ ስንሯሯጥ እኛን ተው ነው። ኢየሱስ ጌታ ነው። ሃሌ ሁኔታውም አልተለወጠም፣ እኛም አልተለወጠም። መሆን የለበትም። ከዚህ ዘመን በኋላ በራሴ ላይ invest አደርጋለሁ። ማካራ ሃሌሉያ። ራሴን upgrade አደርጋለሁ። ማካ ራሴን upgrade አደርጋለሁ። ማካ ራሴ ላይ invest አደርጋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ከዛ ይቀንስ ሳይሆን ማለት ያለብህ ከዚህ ይጨምራለሁ ማለት ነው ያለብህ። ጌታ የተባረከ። ከዚህ የሚጨምር ትውልድ ያስፈልጋል። ሃሌሉያ። መጽሐፍ ቅዱስ ይሄ ነው። በመጨመር ነው የምታስቀንሰው። ሃሌሉያ። በመተለቅ ነው የምታሳንሰው። ከፍ በማለት ነው ዝቅ የምታደርገው። ከፍ በል ዝቅ ይላል። ጨምር ይቀንሳል። እደግ ያንሳል። ኢየሱስ ሁልጊዜ ከችግር እኩያ ሆነህ አትኑር፣ ወይ ከችግር ስር ሆነህ አትኑር። ማካታ አሳድግ ራስን፣ ለውጥ ራስን፣ በራስ ላይ invest አድርግ። እኔ ውስጤ የሞላው ይሄ ነው። ኢየሱስ ጌታ ነው። ራስ ላይ invest አድርግ። ሃሌሉያ። የትም የትም ቢያስቀምጡ ዘልቆ የሚወጣ፣ ሃሌሉያ። የትም ቢወስዱ ማለት ነው። ሃሌሉያ። አሁን እኮ አንተ ራስ የምገባበት በቃ ይሄ ነገር ቢለውጠኝስ፣ ይሄ ነገር ቢቀይረኝስ፣ ይሄ ነገር እንትን ቢለኝስ ማለት የለብህም። ኢየሱስ ክርስቶስ ጌታ ነው። ምንም ከክርስቶስ ባነሰ መልክ የምትመለከትበት፣ ምንንም፣ ሃሌሉያ፣ ከኢየሱስ ጋር የማታወዳድርበት፣ ከጸሎት ጋር የማታወዳድርበት፣ ከቃሉ ጋር የማታወዳድርበት የህይወት ቁመና ላይ መግባት አለብህ። ዛሬ እኮ የሚፈራ ክርስቲያን አለ።
በጣም የሚሰጋለት ክርስቲያን፣ እሱ እዚህ ስራ ውስጥ ቢገባ ስራው ይለውጠዋል የሚባል፣ ስራውን አይለውጥም፣ ስራው ይለውጠዋል። እሱ እዛ ሰፈር ቢሄድ ሰፈሩ ይለውጠዋል። እሱ መጥፎ ጓደኛ ቢይዝ ጓደኛው ይለውጠዋል። እሱ የሆነ ነገር ቢይዝ ይለወጣል የሚባል መዓት የሚሰጋለት ክርስቲያን እኮ አለ እንዴ! የሚፈራለት ክርስቲያን አለ። ይሄ የሕፃን ባህሪ ነው። የሕፃንነትን ባህሪ መሻር አለብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሕፃንን የት ሰፈር ብትለው የእሱን አስለምዶ አይመጣም። የሰፈሩን ለምዶ ነው የሚመጣው። የሰፈሩን ባህሪ ይዞ ነው የሚመጣው። የሄደበትን ባህሪ ይዞ ነው የሚመጣው። ሃሌሉያ! እኛ ወደፊት ሕፃናት መሆን አይገባንም እንደተባለ፣ መፍገምገም መንሳፈፍ አይገባንም እንደተባለ፣ ሃሌሉያ፣ ከሕፃንነት ባህሪ ወጥተን ዘለቄታዊ መፍትሄ ውስጥ መግባት አለብን። የትም ብንገባ ውጠን፣ የትም ብንገባ ደፍጥጠን፣ ሃሌሉያ፣ የትም ብንገባ የእኛን አስለምደን እንጂ የእነሱን ለምደን አንመጣም። ሃሌሉያ። የእኛን impact አድርገን እንጂ የእነሱን ተላልፎብን አንመጣም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይህ መንፈስ ዛሬ ያግኛችሁ። ይህ መንፈስ ዛሬ ያግኛችሁ። ዘለቄታዊ መፍትሄ ነው። ከቃል ጋር መገናኘት፣ ከጸሎት ጋር መገናኘት፣ ከመንፈሱ ጋር ኔትወርክ መፍጠር፣ ከእግዚአብሔር ጋር connect ማድረግ፣ ኢየሱስ ኢየሱስ ማለት ነው። ኢየሱስን ይዞ አራጃናማስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ የገባልንም እኮ promise ለእኛ ይሄ ነው። ሃሌሉያ። ኢየሱስ ክርስቶስ ሲጸልይ እንደዚህ ነው፣ አባቶ ያለ፣ ሃሌሉያ፣ ከዓለም እንድታወጣቸው አልጸልይም፣ በዓለም እያሉ ሃሌሉያ ከዓለም እንድጠብቃቸው ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የት ያውጣን? አሁን ክርስቲያኑ ራሱ ደሴት ይፈልጋል። ደሴት ምን አይነት ደሴት? አረ ወደዛ ብሄድ የሆነ ነገር ይለውጡኛል፣ የሆነ ነገር እንዲህ አንተ የሆነ ቦታ ሄደህ የምትለወጥ ነው እንዲህ አትለውጥም? እንደ ኢየሱስ ጌታ ነው። ሃሌሉያ አሜን። በሉ እስቲ። የለውም ደሴት፣ እዚሁ ነው ያስቀምጠን፣ እዚሁ ሰፈር ነው ያስቀምጠን፣ እዚሁ ዓለማዊነት ሰፈር ግን ዓለማዊ አንሆንም። ሃሌሉያ አሜን። ስጋውያን ሰፈር ነን፣ ግን ስጋዊ አንሆንም። ማካሪዳባስ በውስጥ ሰውነታችሁ በኃይል እንድታድጉ ቴራዲያላባስ በውስጥ ሰውነት በኃይል እንድታድግ። ሃሌሉያ። ሌላ እግዚአብሔር ያለው እንደዚህ ነው፣ በተኩላዎች መካከል እንደ በግ ልካችኋለሁ አለ። ማካታል ግን አለ በተኩላዎች መካከል እንደ በግ ስልካችሁ አትበሉ ማለት ማካዲላባስ ሃሌሉያ። የማይበላ ማንነት ማካራባስ የማይለወጥ ማንነት ሃሌሉያ። የማይለወጥ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የማይበላ ማንነት መያዝ በተኩላ መካከል እንደ በግ ተልከ በተኩላዎች መካከል ገብተህ እንደ በግ እየኖርክ ነገር ግን ተኩላን አሸንፎ ተቋቁሞ የሚኖር ይህ መንፈስ ሊያገኘን ይገባል። ሃሌሉያ። ስለዚህ ከፍ ስትሉ ዝቅ ታደርጋላችሁ፣ ስትጨምሩ ታስቀንሳላችሁ። ሃሌሉያ። ስትከብዱ ታቀላላችሁ። ማካራባድ ሃሌሉያ። ወደዛ ሂደህ እንዲቀል እንዲጠፋ አትፈልግ። ወደዚህ ራስን አክብድ። ወደዚህ ራስን invest አድርግ። ራስ ላይ ስራ። አጃ ካራባስ ሃሌሉያ። ራስን አሳድገው፣ ራስን ለውጠው። የዚያን ጊዜ ኢየሱስ ጌታ ነው። ሁሉ ይቀላል፣ ሁሉ ያንሳል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በአይሮፕላን ስትሄድ እኮ አይሮፕላን ከፍ ስትል ጠቅላላ 12 ፎቅ፣ 13 ፎቅ፣ 14 ፎቅ፣ 34 ፎቅ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ አሁን አንድ ያጋጥሞኛል። 34 ፎቅ ቶሮንቶ ያለ ፎቅ 34 ብለው እንዲያየሁት ወደ እንዲያየሁት ፎቅ አይሮፕላኑ በዛ ነው በዛ ጋር አውቀዋለሁ ፎቁን እንዲህ እያየሁት ገና እኮ እንደውም ወደ ላይ አልወጣም፣ እያኮበኮበ ገና አነሰ ፎቁ አነሰ። በመውጣት አሳንስ፣ ከፍታን በመያዝ ማጃና ማስ ተለቅ በማለት አሜን በሉ እስቲ። ስለዚህ ወደ ላይ ስትወጣ ይደቃል፣ ችግር ይደቃል። ወደ አይሮፕላን 34 ጫማ ከፍታ ላይ ስትወጣ 34 ፎቅ ይደቃል። ትንሽ ነው የምትሆነው፣ ሚጢጢ ነው የምትሆነው። ፎቁ አንሶ አይደለም፣ አንተ ጨምረህ ነው። አንተ ጨምረህ ነው። ፎቁ አላነሰም፣ አንተ ጨመርክ፣ አንተ ሄድክ። አቤት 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 ዛናዲ ካላባ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ እኮ እንዲህ አይነት መንፈስ ነው። የዚህ ዓለም ገዢ ወደ እኔ ይመጣል አለ። በእኔ ላይ ግን አንድ ከፍ ብሎበት እኮ ነው ኢየሱስ ጌታ ነው። ወይኔ ጉዴ ምናምን ወይኔ በኢየሱስ ምናምን አላለም። የዚህ ዓለም ገዢ ወደ እኔ ግን ምንም ነገር የለውም አለ። ሃሌሉያ። ኢየሱስ ከፍ አለ። ከፍ በል እስኪ ከፍ በል። ኢየሱስ ክርስቶስ ጌታ አባቴ ሊረዳ፣ አምላካችን ሊረዳ፣ ጸጋው ሊረዳ። ሃሌሉያ። ኢየሱስ ክርስቶስ ጌታ። አሁን ተውን፣ ወደዚህ invest ማድረግ በቃል ወደዚህ ራሳችንን መገንባት። ራሳችን ሁሉ ጉዳዩን ሊለውጥ ይሮጣል። ሁሉ ጉዳዩን ሊለውጥ ይሮጣል። ይሄ ተረሳ ራስ መገንባት። ስለዚህ በጣም ትልቅ ዓለማዊነት ቀጭን ስብዕና፣ ትንሽዬ ስብዕና፣ ሁሉ ቀጥኗል፣ ሁሉ ቀጥኗል። መንፈሳዊ ዓለም ላይ ዝም ብሎ ነው የሚዘምረው። ቀጥኖ ነው፣ ቀጥኗል፣ ቀጥኗል። ሆድ ብሶታል። ሰው ሁሉ አኩራፊ ሆኗል። ኢየሱስን ለመናገር ከምስጋና ለመውጣት፣ ከዝማሬ ለመውጣት፣ ከጸሎት ለመውጣት ትንሽ ነው የሚፈልገው። ከቤተ ክርስቲያን ለመውጣት ትንሽ ነው የሚፈልገው። ከወንድሙ ጋር ለመጋጨት ትንሽ ነው። ሳሳ ምንድን ነው ስንል ራሳችን ላይ invest አላደረግንም፣ አላደግንም። ማጀካራባስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የመጨረሻ ዘለቄታዊ መፍትሄ፣ የመጨረሻው ዘለቄታዊ ማለት በራስ ላይ invest ማድረግ፣ ራስን ማሳደግ፣ ራስን መለወጥ፣ ማካቲካባ ራስን ለውጥ፣ ራስን አሳድግ፣ ዝቅ ይላል። ሃሌሉያ። ኢየሱስ ክርስቶስ ከነገሮች ጋር ግብ ግብ አቁም፣ እነሱ በኢየሱስ ክርስቶስም ጥፉ፣ በኢየሱስ ክርስቶስም ውደሙ አትበል፣ ተዋቸው። እነሱን እንደዛው ይቀመጥ። ኢየሱስ ጌታ ነው። በመሰረቱ ኢየሱስ ጌታ ነው። ለአንዴና ለመጨረሻ ጊዜ የምታባረረው አጋንንትም የለም። ኢየሱስ ክርስቶስ ጌታ። በቃ ጥፋ ምናምን ብትለው ሰይጣን የመጨረሻ ከዓለም አይጠፋም። ሰይጣን ዓለማዊነት ጥፋ፣ ፓርቲ ቤት ይጥፋ፣ ዝሙት ቤት ይጥፋ ብትል አይጠፋም። አንተ ነህ የምታድገው፣ አንተ ነህ የምትጨምረው። ጃናማስ ስለዚህ አንተ ጨምር ያንሳል። ማዲያ ከለዲ አንተ ጨምር ያንሳል። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ልንገራችሁ። ጳውሎስ ጢሞቴዎስን የመከረበትን አንድ ቃል ልንገራችሁ። ኢየሱስ ጌታ ነው። ጳውሎስ ጢሞቴዎስን ያለውን አንድ ቃል ጢሞቴዎስ 3 ላይ ሃሌሉያ እንደዚህ ይላል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። በመጨረሻው ዘመን ይሄ ዘመን የሚያስጨንቅ ነገር ይመጣል። በመጨረሻው ዘመን ምንም ደስ የሚል ነገር አይመጣም። ኢየሱስ ጌታ ነው። የሚያስጨንቅ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ። እንዴት ትለውጠዋለህ? ይሄን ትንቢት እኮ ነው። የመጨረሻ ዘመን ትንቢት ነው። ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ልክ እኮ ነው። Encourage የማያደርጉ፣ thank you የማይሉ፣ ኢየሱስ ክርስቶስ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ እሺ፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ። እውነት ነው። መልካም የሆነውን የማይወዱ፣ መልካም የሆነውን ሳይሆን የሚወዱት ክፉ የሆነውን የሚወዱ ይሆናሉ። ኢየሱስ ጌታ ነው ይልና ቁጥር 12 ላይ ደግሞ ምን ይላል? በእውነት በክርስቶስ ኢየሱስ ያሉ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችን፣ አታላዮችን እያሳቱና እየሳቱ በክፋት እየባሱ ይሄዳሉ፣ እየባሱ ይሄዳሉ ይለውና ቁጥር 13 እንደዚህ አንተ ግን ይሄ ግድ ነው። አንተ ግን ጢሞቴዎስ፣ አንተ ግን እያሳቱ እየሳቱ ይሄዳሉ፣ እየተሳደቡ እያሙ ገንዘብ እየወደዱ ጨካኞች እየሆኑ ይሄዳሉ። ይሄ የመጨረሻው ዘመን ነው። ቁጥር 1 በመጨረሻው ዘመን ይሆናል። አንተ ግን ራስ ላይ በትምህርት invest አድርግ፣ ራስን ጨምር፣ አሳድገው፣ ራስን ለውጠው ይለዋል ጢሞቴዎስ። ኢየሱስ ጌታ ነው። አሁን ችግሩ ምንድን ነው? አሁን ችግሩ ተሳዳቢዎችን ለመለወጥ ነው አንተ የምትፈልገው። ሐሜተኞችን ለመለወጥ ወደዛ ትፈልጋለህ። ከሃዲ ገንዘብ ወዳዶችን ወደዛ ለመለወጥ ከመሞከር ራስ ላይ invest ብታደርግ እያሉ እንደሌሉ ትቆጥራቸዋለህ። ማታ ላባሽ ሃሌሉያ። እያሉ እንደሌሉ ትኖራለህ። በፍስሐና በደስታ ትኖራለህ። ደርጅተሃላ፣ ጠንክረሃላ። በውስጥ ሰውነት በኃይል ስላደግ ኢየሱስ ጌታ ነው። ትከሻ ሰፊ ነው። ጠንክረሃል ውስጥ ጌታ የተባረከ ይሁን። ስለዚህ ማንኛውንም ሃሌሉያ challenge ኦች፣ ማንኛውንም ክፋቶች ማስወገድ ዘለቄታዊ መፍትሄው በራስ ላይ invest ማድረግ፣ በራስ ላይ invest ማድረግ፣ ራስን በኃይል ማሳደግ፣ የራስ ላይ invest፣ ራስን ማሳደግ፣ ራስን መለወጥ፣ ራስን ከቃሉ ጋር ማገናኘት፣ ራስን ከጸሎት ጋር ማገናኘት። ኢየሱስ ጌታ ነው። ካለበለዛ ሕፃን ስትሆን ሁሉ ይበረታባል። ሕፃን ስትሆን ሁሉ ይበረታባል። ኢየሱስ ጌታ ነው። ስታድግ ግን ይጠፋል። ሃሌሉያ አሜን በሉ እስቲ። መጽሐፍ ቅዱስ ሲናገር በጣም ደስ ይለኛል። ሃሌሉያ እንደዚህ ብሎ ይናገራል። በአብርሃም ቤት ውስጥ ታውቃላችሁ እስማኤልና ይስሐቅ ነበሩ፣ ተወለዱ ይላል። ይስሐቅ እያደገ ሲመጣ ይላል እስማኤል ተባረረ ይላል። አለቀ። ይስሐቅ ሲያድግ እስማኤል ይባረራል። ምንም ጥርጥር የለውም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማቴዎስ 13 ላይ ስንዴው ባደገ ጊዜ እንክርዳዱ ተነቀለ ይላል። ስንዴን አሳድግ እንክርዳድ ይነቀላል። ይስሐቅን አሳድግ እስማኤል ይወጣል። ምንም ጥርጥር የለውም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ኢሳያስ ላይ ቅባት ሃሌሉያ ስትሰባ፣ ውስጥ ሲሰባ፣ ውስጥ ሲወፍር፣ ውስጥ ሲጠነክር ቀንበሩ ቀቀቀቀ ይላል። አይችልም። ሀራጃ ላባስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እኔ አሁን ኮቴን ያሳደገው የአካሌ ማደግ ነው። ሃሌሉያ! እየወፈርኩ ስመጣ ኮት እየጨመርኩ መጣሁ። 40 ቁጥር ለብስ ነበረው። እየወፈርኩ ስመጣ ስንት ጨመርኩ? 48። እየወፈርኩ ስመጣ 52። አሁን ስንት ነው እንዳትለኝ፣ ኢየሱስ ጌታ ነው። ሃሌሉያ! ግን ብቻ እኔ ሳድግ ኮቴ ያድጋል። እኔ ሳድግ ጫማ ያድጋል። እኔ ሳድግ ቤቴ ያድጋል። እኔ ሳድግ የማያድግ የለም። አሁን ነገርን ማሳደግ ከፈለግ አንተ እደግ። ነገርን ማሳደግ ከፈለግ አንተ ተለወጥ። ስለሚጠብህ የሚጠብህን ነገር እግዚአብሔር አይሰጥህም። ሃሌሉያ አሜን። የሚያስጨንቀን ነገር እግዚአብሔር አይሰጥህም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር እንደዚህ ዮሴፍም ይላል እንደ ልጆቻቸው መጠን እህል ሰፈረላቸው ይላል። ልጆቻቸው በበዙበት መጠን እንትኑ እህሉም ይበዛል። ሃሌሉያ። ስለዚህ የዮሴፍ ወንድሞች ብዙ እንዲወስዱ ብዙ ልጆች ያስፈልጋቸዋል። ሃሌሉያ። ስለዚህ ደርጀት ስትል እግዚአብሔር የሚጠብህን ስለማይሰጥ ሰፋ አድርጎ እንዲሰጥ አንተ ሰፋ በል፣ ማካ አንተ ለቀቅ በል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እያነስክ በመጣ ግን ሁሉ ይበረታባል፣ ሁሉ ይበረታባል፣ ሁሉ ሃሌሉያ፣ ሁሉ ያስጨንቃል። ስለዚህ ማደግ ዘለቄታዊ መፍትሄ ነው። ራስ ላይ መስራት ዘለቄታዊ መፍትሄ ነው። ሃሌሉያ። መጨመር ዘለቄታዊ መፍትሄ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ሁለተኛ ዜና ምዕራፍ 13 ቁጥር 7 ላይ ሲናገር ሕፃንም ስለነበር ይላል ኢዮርብዓም ሕፃንም ስለነበር ክፉዎች በረቱበት፣ ክፉዎች በረቱበት አለ፣ ሊቋቋማቸው አልቻለም ይላል። ሕፃን ስለነበር ነው። አሁን ጠላት አድጎ እንዳይመስልህ እሱ ሕፃን ስለሆነ ነው። ሕፃን ስትሆን ሁሉ ይበረታብሃል። ልትቋቋመው አትችልም። ልጅና ሕፃንና ልትቋቋመው አትችልም። ሕፃን ስለነበር ኢዮርብዓም ጠላቶች ሁሉ በረቱበት፣ ሊቋቋማቸው አልቻለም። ምንድን ነው ምክንያት? ሕፃንነቱ፣ አለማደጉ። ስለዚህ ዘለቄታዊ መፍትሄ ምንድን ነው? ጦር እየሰበሰበ እያባረረ ነው አይደለም። ዘለቄታዊ መፍትሄ ራሱን ማደርጀት ነው። ራሱን ማሳደግ፣ ራሱን upgrade ማድረግ። ኢየሱስ ጌታ ነው። ራሱን እንደዚህ ሲያተልቅ በማንኛውም ሁኔታ ውስጥ ሃሌሉያ ማንም አይበረታብህም። ዛሬ በረታባችሁ ነገር፣ ዛሬ በረታባችሁ ኑሮ፣ ዛሬ በረታባችሁ የሆነ ነገር ተውና በርታ፣ ተውና እደግ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያስፈልገናል እንደዚህ አይነት ስብከት፣ ያስፈልገናል እንደዚህ አይነት መልእክት። ኢየሱስ ክርስቶስ ጌታ ነው። ካለበለዚያ አለባብሰው ቢያርሱ ባረም ይመለሱታል እንደሚባል አበሻ የሆነ ነገር አለባብሰ የሆነ ነገር ችግር የለም አንተ ሕፃንነትን ደብቀህ ችግር የለም ምናምን ብለህ ብታል እንደገና ነገሩ ይመለሳል። እንደገና ነገሩ ይመለሳል። ነገር በማይመለስበት position ላይ መቆም አለብን። ማደግ፣ መለወጥ፣ ሃሌሉያ፣ መበርታት። ኢየሱስ ምንም ቢመጣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የጋድ ነገዶች ትዝ ይላችኋል። ፊታቸው እንዳንበሳ ነበር የሚባሉ አንደኛ ዜና ምዕራፍ 12 ላይ ፊታቸው እንዳንበሳ ነበር። ኢየሱስ በጣም የጋድ ነገድ ሃሌሉያ። አንዱ ትንሹ ከ100 ትልቁ ከሺህ ጋር ይመዛዘኑ ነበር የተባሉ እንደዚህ የደረጁና ያደጉ ሰመን መጽሐፍ ምን ይላቸዋል እነዚህን ሰዎች? አንደኛ ዜና ምዕራፍ 12 ቁጥር 15 ላይ ሲናገር ምን ይላል? ሃሌሉያ። ዮርዳኖስ ከአፍ እስከ ገደፉ በሞላ ጊዜ ይሻገሩ ነበር ይላል። ዮርዳኖስ እስኪቀንስ አይጠብቁ። ለምን? ትንሹ ከ100 ትልቁ ከሺህ ጋር የሚመዛዘን በጣም ትልቅ ነው። ፊታቸው እንዳንበሳ ነው፣ አድገዋል። ዮርዳኖስ ይቀንስ ዮርዳኖስ ይቀንስ አይሉ፣ ቢቀንስ ባይቀንስ ይሻገራሉ። ሃሌሉያ። ችግር ቢቀንስ ባይቀንስ ይሻገራሉ። ጤፍ ቢቀንስ ባይቀንስ ይበላሉ፣ ይበላሉ። ሃሌሉያ። ምንም ቀነሰ አልቀነሰ ይበላሉ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እዚህ ሰፈር መተተኛ አለ ቡዳ አለ ምናምን ሲባል ይሻገራሉ። ምንም የሚይዛቸው አገሪቷ ተተረማመሰች ጉድ ጉድ ሲባል እነሱ ይኖራሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኮቪድ መጣ፣ በቃ church ተዘጋ፣ ቢዝነስ ቀነሰ ሲባል እነሱ ይኖራሉ። ልኬታችን የዚህ ምድር ነባራዊ ሁኔታ ሳይሆን የውስጣችን የማደግ አቅም ነው። ከሰማይ ጋር ያለን ግንኙነት ነው። ከሰማይ ጋር ያለን connection ነው። እመነኝ፣ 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 ኢየሱስ ጌታ ነው። እመነኝ፣ ከአንተ ፊት ለፊት ያለውን ለመለወጥ አትሞክር፣ ራስህን ለውጥ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ራስህን ለውጥ። ስለዚህ እነዚህ የጋድ ነገዶች 12,000 የሚያክሉ ነበሩ። ኢየሱስ ጌታ ነው። ፊታቸው እንዳንበሳ በጣም ጠንካሮች፣ ሃሌሉያ፣ እንደሚዳቋ የሚዘሉ ይላል። ሃሌሉያ። ኢየሱስ እነዚህ ሰዎች ዮርዳኖስ ከጫፍ እስከ ጫፍ በሞላ ጊዜ ተሻገሩ ይላል። አሁን እዚህ ጋር ምንድን ነው የሚጠበቀው? ዮርዳኖስ challenge ነው። ዮርዳኖስ አላሳልፍ ባይ ነው ወደ destiny። ዮርዳኖስ እስኪጎድል ነው መጠበቅ ያለብህ። እነሱ ለምንድን ነው የሚጎሉ አሉ። ቢጎድል ባይጎድል እኔ ተልቄያለሁ፣ እኔ ገዝፌያለሁ፣ እሻገረዋለሁ። ይሄ ይሁንባችሁ። ሃሌሉያ። በማንኛውም ሁኔታ አስተማማኝ ሕይወት፣ በማንኛውም ሁኔታ ሃሌሉያ አስተማማኝ ሕይወት፣ ሻካታ ላባስ፣ በማንኛውም ሁኔታ አስተማማኝ ሕይወት ይዘህ መቀመጥ አለብህ። አሜን። ይህ ግን ራስን መስራት ያስፈልጋል። ጊዜያዊ መፍትሄ አይደለም። ኢየሱስ ጌታ ፈጣን መፍትሄ አይደለም። የቶሎ ቶሎ መፍትሄ አይደለም። ማደርጀት ያስፈልጋል። ሰውነትን መገንባት፣ ራስን መግዛት፣ ከቃል ጋር fellowship ማድረግ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከቃሉ ጋር መነጋገር፣ መጸለይ፣ ዲሲፕሊን መሆን፣ ኢየሱስን ማምለክ፣ ኢየሱስን ቀዳሚ ማድረግ፣ ብቸኛ ጌታ አድርጎ አማራጭን መዝጋት ይፈልጋል። አየህ፣ አሁን አይፈልግም ሰው፣ ፈጣን ነገር ነው የሚፈልገው፣ fast ነገር ነው የሚፈልገው። ስለዚህ በጊዜያዊ መፍትሄዎች አለቅን፣ ወደ ዘለቄታዊ እንምጣ። ሃሌሉያ። ሁሌም የትም ቦታ ወደሚያኖረን መፍትሄ እንምጣ። ሁሌም የትም ቦታ ወደሚያኖረን መፍትሄ መምጣት መቻል አለብን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በኮቦር ወንዝ መካከል በምርኮኞች ሰፈር ምርኮኛ ሲጨነቅ እሱ ራእይ ያያል። ራእይ ያያል፣ ራእይ ያያል። ሃሌሉያ። መቼ ነው የምፈታው ብሎ ሲቃዥ እሱ ራእይ ያያል። ለእሱ መሰለህ እንዴ? ለእስራኤል ሕዝብ ጠቅላላ ጠቅላላ እዚህ ጋር ያየውን ራእይ ብታይ ለእስራኤል ሕዝብ ራእይ ያያል። አቤት አቤት አቤት! ሻካታራባስ ማጃናማስ እንዲህ ገዝተን የምንኖርበት አቅም እግዚአብሔር ይስጠን። በውስጥ ሰውነታችን እግዚአብሔር ያጠንክረን። በውስጥ ሰውነታችን እግዚአብሔር ያሳድገን። ሃሌሉያ። ውስጣችን እግዚአብሔር ያጠንክረው። ውስጣችን እግዚአብሔር ያጎልብተው። ይሄን ነው ዛሬ የምጸልይላችሁ። በውስጥ የትም ያኑሯችሁ ከዛ ትኖራላችሁ። በምንም ሁኔታ ኑሩ ትኖራላችሁ። ሃሌሉያ። የእናንተ አስተማማኝነት የሚመሰረተው ወደዛ ባለው አገሪቷ ሁኔታ ላይ፣ ወደዛ ባለው የዘመድ ሁኔታ ላይ፣ ወደዛ ባለው የሰፈር ሁኔታ ላይ፣ ወደዛ ባለው የትዳር ሁኔታ ላይ፣ ወደዛ ባለው የኢኮኖሚ ሁኔታ ላይ ሳይሆን የሰማይ መንግስት ላይ ይሆናል። በቃ ደርጅተሃል። አሸንፈው ረግጠኸው ትሄዳለህ። ይህ መንፈስ ያስፈልገናል። በውስጥ ሰውነታችን በኃይል እንደግ። ሃሌሉያ። በማንኛውም ሁኔታ ውስጥ ራእይ የሚያይ የሚጸልይ ማንነት እግዚአብሔር ይስጠን። ውስጣችንን እግዚአብሔር ያጠንክረው። የውስጥ ሰውነታችንን እግዚአብሔር ያጠንክረው። ዛሬ ባርካችኋለሁ። ማካቲና ሳላ ሎማቲካላ ባጃላ ባሳ አላቤላ ብራሴላ ባጃ። ሃሌሉያ። በኢየሱስ ክርስቶስም ነፍሳችሁ ኢየሱስ ኢየሱስ ትበል። ነፍሳችሁ ቃል ቃል ይበል። ነፍሳችሁ ጸሎት ጸሎት ይበል። ሃሌሉያ። መጨመር ይሁንላችሁ፣ ማደግ ይሁንላችሁ። ወደሚያሳድጋችሁ ክልል እግዚአብሔር ያስገባችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምርኮን ማርኮ ለቤተ ክርስቲያን ስጦታ ሰጠ። እነዚህ ሐዋርያት፣ ነቢያት፣ ፓስተሮች፣ አስተማሪዎች፣ ወንጌል ሰባኪዎች ሃሌሉያ ወደፊት እንዳንፍገመገም ሃሌሉያ ወዲያና ወዲህ እንዳንል ያሳድጉናል። ያን መልክ እስክንመስል ድረስ እናድጋለን እንደተባለ በእነዚህ አሰራሮች ማደግ ይሁንላችሁ። በቤተ ክርስቲያን ማደግ ይሁንላችሁ። በግል ጸሎታችሁ ማደግ ይሁንላችሁ። በግል ጸሎት በቃላችሁ ማደግ ይሁንላችሁ። ማደግ፣ የውስጥ ሰውነት መጠንከር። ዛሬ at least ይሄንን እጭረዋለሁ። ይሄን ቅናት በውስጣችሁ ዛሬ እጭረዋለሁ። ለጸጉራችሁ ማደግ ከምትጨነቁት በላይ፣ ለሰውነታችሁ ማደግ ከምትጨነቁት በላይ፣ ለደሞዛችሁ ማደግ ከምትጨነቁት በላይ ለመንፈሳዊ ሕይወታችሁ ማደግ ማሰብ ይሁንላችሁ። ማሰብ ይሁንላችሁ። እሱ ሁሉን ያሳድጋል። እሱ ሁሉን ይለውጣል። እሱ መንፈሳዊ ሕይወታችሁ ሁሉን ይለውጣልና ሰማይ ሁሉን ይለውጣልና። መጀመሪያም የሰማይ መበላሸት ነው ምድርን ያበላሸው። ዛሬ ሃሌሉያ ሰማያችሁን በመስራት ነገራችሁ እንዲሰራ ባረኳችሁ። ራብ ይግባባችሁ፣ ጥማት ይግባባችሁ። ሃሌሉያ። መቼ ነው የማድገው በውስጤ የሚል ከሕፃንነት የወጣ ህይወት፣ ከመፍገምገም የወጣ ህይወት። ሃሌሉያ። እዚህ ብገባ እኔ አልለውጥም እለወጣለሁ እንጂ የምትሉበትን ሽራችሁ የትም ብትገቡ የምትኖሩበት፣ የትም ብትገቡ የምትቀይሩበትን እግዚአብሔር መንፈሳዊ አቅም ዛሬ ይስጣችሁ። ሰራዊቶች ሃሌሉያ። ይሄ መንፈስ ዛሬ ያግኛችሁ። ይሄ መንፈስ ዛሬ ያግኛችሁ። ረሃብ ይፈጠር፣ የማደግ ረሃብ ይፈጠር፣ የመጸለይ ረሃብ ይፈጠር፣ በውስጥ ቁመና በኃይል የመጠንከር ረሃብ ይፈጠር፣ ውስጥን የማሰብ ረሃብ ይፈጠር። ሰው ለምድራዊ እንጀራ ከሚያስበው በላይ ሃሌሉያ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ እንደተባለ ለቃል ማሰብ ይሆን፣ ቃልም መጠማት ይሆን፣ ቃልም መራብ ይሆን። ይሄ ረሃብ ዛሬ በኢየሱስም በእናንተ ላይ ሆነ። ሌሊታችሁ ይጠር፣ ሌሊታችሁ ይጠር፣ የመከራችሁ ወር ይጠር፣ አቀበታችሁን እግዚአብሔር ይጨርሰው። ሃሌሉያ ሃሌሉያ። እፎ የምትሉበትን ዘመን ይስጣችሁ። በሽተኛ ቢኖር ይፈወስ፣ አቅም ያጣ ቢኖር አቅም ያግኝ፣ ባጋንንት ስርዓት ያለ ይበጣጠስ፣ ዕዳ ያለበት ዕዳው ይከፈል፣ የደከመ ይበርታ፣ የተጨነቀች ነፍስ ትዘን፣ የተጨነቀች ነፍስ ሃሌሉያ፣ የተጨነቀች ነፍስ ትደሰት። ሃሌሉያ። ስደት ያሰበች ነፍስ ሃሌሉያ በዚህ ምድር መለወጥ እንዳለ ታስብ። ሰፈር ልትቀይር ያለች እዚያንኑ ሰፈር መለወጥ ይሁንላት። ዛሬ ጸልያ ኦ ራባ ጃላባስ። ይሄ ድምፅ ለምን እንደሚመጣ አላውቅም። ሰፈር ልትቀይሩ፣ ነገር ልትቀይሩ፣ ቤት ልትቀይሩ፣ ሁኔታ ልትቀይሩ ያላችሁ እናንተ ባላችሁበት መቀየር ይሁንላችሁ። አትቀይሩም፣ ትቀይራላችሁ። አትቀይሩም፣ ትቀይራላችሁ። ዛሬ ተናገሩ። አትቀይሩም፣ ትቀይራላችሁ። ሃሌሉያ። ጠላት አይበረታባችሁም። ጠላት አይበረታባችሁም። በኢየሱስም በዚህ ባረኳችሁ። ሻሎም። እግዚአብሔር ይባርካችሁ። እንወዳችኋለን። እግዚአብሔር ይባርካችሁ። ከሚቀጥለው ሳምንት ጀምሮ ያለን ፕሮግራም ቅዳሜ ቅዳሜ 2 ሰዓት ላይ ሁሌ በየሳምንቱ ነው የሚቀጥለው። ሁሌ በየሳምንቱ እንደ ኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ላይ ጠብቁን። እወዳችኋለሁ።
እንደዚህ አይነት ድንቅ የሆኑ መልእክቶች ቶሎ ቶሎ እንዲደርሳችሁ የዩቲዩብ አካውንታችንን subscribe በማድረግና የደውል ምልክቱን በመጫን ይከታተሉ።